ሰላም ሰላም አድማጭ ተመልካቾች፣ እንደምን ሰነበታችሁ? ይህ አንቲካ ቲዩብ ነው። ዜና እንደወረደን እነሆ ለ70 ደቂቃ የፈጀ የአየር ላይ ጭንቀት እንዲሁም የሐሰን ናስር መገደል እርግጥ የሆነ ይመስላል። እንዲሁም የጀዋር መሐመድ ትዝብትን እናቀርብላችኋለን። ለ70 ደቂቃ የፈጀ የአየር ላይ ጭንቀት። በትናንትናው ዕለት የኢትዮጵያ አየር መንገድ የበረራ ቁጥር ET 2142 ከአዲስ አበባ ወደ ኮምቦልቻ በሰዓቱ ተሳፋሪዎቹን በወንበሮቹ አስቀምጦ የደህንነት መመሪያዎችን በረራ አስተናጋጆቹ ካስረዳ በኋላ ለመነሳት ከመንደርደሪያ ቦታው ደርሶ ሰዓቱ 7:20 ነበር። የአውሮፕላኑ አብራሪ ካፒቴን ከመሬት ለመልቀቅ ከራዳር ሰራተኞች ለመነሳት ፍቃድ ጠየቀ። በመንደርደሪያው ላይ ለተወሰነ ደቂቃ በፍጥነት ከተንደረደረ በኋላ ከመሬት ለቆ ሽቅብ ደመናውን ሰንጥቆ እየወጣ ለ15 ደቂቃ ያክል ከበረረ በኋላ around ደብረ ብርሃን አካባቢ ስንደርስ የአውሮፕላኑ የግራ እግር ወደ መቀመጫው አልገባም። ያልተለመደና የተለየ ነገር በመሆኑ በምን ምክንያት የሚለውን መጠየቅ በተሳፋሪው መነጋገሪያ ሆኖ የቀኝ እግሩ በድጋሚ ካወጣ በኋላ መልሶ አስገባው። የግራ እግሩን ለማስገባት እየታገለ መሆኑን የገባን ቆይቶ ነበር። በዛ ላይ አውሮፕላኑ ከወትሮ በተለየ መንገድ ተርበግብኮ እየፈነጠረ ነው። በዚህ ጭንቀት መካከል offline map ከፍመለከት አቅጣጫው ቀይሮ እየበረረ በመሆኑን ተረዳው። ከጎኔ ላለው ተሳፋሪ አውሮፕላኑ ወደ ደሴ ኮምቦልቻ ሳይሆን ወደ አዲስ አበባ አቅጣጫ መዞሩን በ GPS አቅጣጫ ጠቋሚውን ላይ መመልከቴን ነገርኩት። በዛው ቅጽበት የአውሮፕላኑ ዋና አብራሪ እጅግ በተረጋጋ ድምፅ፣ የተከበራችሁ መንገደኞቻችን እንደምን ቆያችሁ? ወደ ደሴ ኮምቦልቻ የምናደርገው ጉዞ በአውሮፕላናችን ላይ ባጋጠመን መጠነኛ የቴክኒክ ችግር መሄድ አልቻልንም። በመሆኑም የበረራ አቅጣጫችንን ቀይረን ወደ አዲስ አበባ እየተመለስን እንገኛለን። ከቆይታ በኋላ ስለ ሁኔታው ተጨማሪ መረጃዎችን ነግራችኋለሁ የሚል የተረጋጋ ድምፅ ብንሰማም ተሳፋሪው ግን መረጋጋት አልቻልንም። በዛ ላይ ከፍተኛ የሆነ ተርበት ተፈጥሯል። ተሳፋሪው ጭንቀት ውስጥ ነው። አቅጣጫውን ከቀየረ በኋላ አዲስ አበባ ለማረፍ 45 ደቂቃ በላይ አየር ላይ በከፍተኛ ፍጥነት እየበረርን ነበር። በአዲስ ዓለም ሆለታ፣ አምቦ፣ ቡራዮ ሰማዩ ላይ ምክንያቱን ምን እንደሆነ ባናውቀው ሁኔታ በከፍታና በዝቅታ ለ70 ደቂቃዎች ከበረርን በኋላ ከፍታውን በመቀነስ 8:30 ደቂቃ ላይ አዲስ አበባ በሰላም መውረድ ችለናል። በዚህ ደቂቃዎች የነበረን ጭንቀት፣ ኑዛዜና ሁሉም በየሃይማኖቱ ጸሎት የሚገርምና የተለየ ነበር። የሐሰን ናስረላ መገደል እርግጥ የሆነ ይመስላል። ላለፉት 30 ዓመታት የሂዝቦላ መሪና የጸረ እስራኤል ንቅናቄ ምልክት ሆኖ ሩት ሼህ ሰይድ ሐሰን ነስረላ ከእንግዲህ የሉም። በእርግጥ ሁሉም ሊባኖስ የራሳቸውን ደጋፊ አይደሉም። እንደውም ከሺያ ሙስሊሞች ውጭ ያሉት በባላንጣነት ይመለከቷቸዋል። አንድ ሀገር ውስጥ ሁለት ሰራዊት እንዲኖር በማድረጋቸው፣ የኢራንን ተጽዕኖ ወደ ሊባኖስ ፖለቲካ በማምጣታቸው፣ በሶሪያም በሽር አልአሰድ መንግስት ወታደር ልኮ መፋለማቸው እና በሌሎች ጉዳዮችም በሱኒ ሙስሊሞችና በክርስቲያኖች አይወደዱም። በሊባኖስ ሳይሆን ብቻ የቆሙ ናቸው ይላቸዋል። በእርግጥ በደቡብ በኩል እስራኤል የሀገሪቱን ድንበር ለቃ እንድትወጣ ጫና በመፍጠር እና ድንበሯንም በመጠበቅ ባስመዘገቡት ውጤት በመላው ሀገር ተሰሚነት አግኝተዋል። መካከለኛው ምስራቅ ፈረንሳይ ስትባል የነበረችው ሽቅርቅሯ የባህር ዳርቻዋ ሊባኖስ በብዙ ፖለቲካዊ አለመረጋጋትና ፖለቲካዊ ድቀት የመከራ ዘመን ውስጥ ናት። ፖለቲካዊ ክፍፍል፣ በየጊዜው የሚያቀያይር ደካማ መንግስት፣ የኑሮ ውድነት፣ ስራ አጥነት መገለጫዎቹ ከሆኑ ሰነባብቷል። ከእርስ በርስ ጦርነት በኋላ መተግበር የጀመረው የስልጣን ክፍፍል ቀመር ለሀገሪቱ ጠንካራ መንግስት አላገኘችም። ቀመሩ መሰረት ርዕሰ ብሔሩ ፕሬዝዳንቱ ከክርስቲያኖች ሲሆን ከሳውዲ ቡራኬ የሚቀበሉት ሱኒዎች ጠቅላላ የሚኒስትርነቱን ይይዛሉ። የኢራን የሚደግፏቸው ሺያዎች ደግሞ ምክትል ጠቅላይ ሚኒስትርነትንና የፓርላማ አፈጉባኤነትን ይዘው የሚኒስቴርነትን ቦታዎችን በኩታ ተከፋፍሎ አገር ይመራሉ። የሆነ ሆኖ የሐሰን ነስር መገደል በብዙዎች መከራ ውስጥ ላለች ሊባኖስ ሌላ መከራ ሊጨምርላት ይችላል።
ዳግም የፖለቲካ ርዕደተ መሬት የመከሰት እድል አለው። ይህ ከሆነ ከዚህ በፊት ያለፉበት አስቀያሚ የሃይማኖት የእርስ በርስ ጦርነት ሊለኮስ ይችላል። የአካባቢው አገራት ደግሞ እንደነዚህ ቀደም እጃቸውን እያስገቡ ሳውዲ ለሱኒ፣ ኢራን ለሺያ፣ እስራኤል ለክርስቲያኖች ዱላ እየቀባበሉ እሳቱ ላይ ነዳጅ በማርከፍከፍ እልቂቱ ሊያባብሱት ይችላሉ። ኑሮን ለማሸነፍ ብሎ እየተቀጣጠለ ባለ የመከራ እሳት መሃል የሚገኙ እህቶቻችንን ፈጣሪ ይጠብቅ። የጀዋር መሐመድ ትዝብት። ሰሞኑን ሀገር ቤት ሄጄ ጎዳናዎቹን አሸብርቀው ህዝቡ ፊቱ ጠልሞ ባለስልጣናቱ ደንዝዞ ታዘብኩ ይላል። ለወትሮ መካከለኛ የኑሮ ደረጃ የሚታወቁት እንደነ ባንክ፣ ሕክምና መስክ ባለሙያዎች የቤት ኪራይ እና ምግብ ወጪ እንኳን መሸፈን እንደተሳናቸው ይናገራሉ አለ። ከገጠር የመጡ ሰዎችን ሳናግር ደግሞ ዘንድሮ ዝናብ በጣም ጥሩ ነበር። ምን ያደርጋል በጦርነት ምክንያት በብዙ አካባቢ ገበሬው ማሳውን ማረስ አልቻለም። ያረሰውንም ቢሆን በየጊዜው ከሚከፍለው መዋጮ ብዛት ምንም ማትረፍ አልቻለም አሉኝ። በጣም የሚያሳዝነው ነገር ይህ ከጊዜ ወደ ጊዜ እየከፋ የመጣው የህዝብ ሰቆቃ በባለስልጣናቱ አእምሮ ውስጥ ፍጹም አለመመዝገቡ ነው። ሁሉም ነገር አልጋ በአልጋ እንደሆነ ራሳቸውን ስላሳመኑ ስለ ችግሮቻቸው የሚያነሱባቸው ሰው ይጠይፋሉ። ኢትዮጵያ እንዴት እየበለጸገች እንደሆነ ሌላውን ሰው ለማሳመን ሲያወሩ በየትኛው ደሴት ላይ እንደሚኖሩ ግራ ይገባኛል። መሪዎች ቀልብ ገዝተው ሀገሪቷን እያመሱ ያሉ ጦርነቶች ቆመው ኢኮኖሚው እንዲያገግም ካልተደረገ የህዝቡ ኑሮ መሽቆልቆሉም ሆነ የሀገር መንግስቱ መዳከም እየተባባሰ ይቀጥላል ብሏል ጀዋር መሐመድ። መረጃውን ያገኘነው ከድሬ ቲዩብ ላይ ነው። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። በቀጣይ እስከምንገናኝ ቸር ቆዩልን።